ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ዛሬ ደግሞ አንድ ቪዲዮ ከኔ ጋር እናያለን። FL Studio Mobile ን ከዚህ በፊት ጀምራችሁ ወይም ሰርታችሁ ማታውቁ ከሆነ አንዳንድ አጠቃቀሞችን ምናምን፣ drum part ኦችን፣ bass የቱ ጋር እንደምናገኝ፣ እንዴት እንደሆነ ስለ FL Studio Mobile theory ከኔ ጋር እናያለን ማለት ነው። እሺ፣ FL Studio ን በመጀመሪያ የምናገኘው Chrome ውስጥ ገብተን FL Studio Mobile ስንል የራሱ download ምናምን እንዴት እንደምናደርግ ራሱ process ኡ ይመጣልናል። እዛ ውስጥ ገብተን download ካደረግን በኋላ እንደዚህ አይነት እንትን ይመጣልናል ማለት ነው። ሙዚቃ demo song የምንለው ማለት ነው። ራሱ ፋብሪካው የሰራው ራሱ ይመጣልናል ማለት ነው። እኛ ግን አሁን ይህን ሳይሆን የምንፈልገው የራሳችንን መስራት ስለሆነ ከላይ የምናገኛት ነጯን button እዚህ ጋር ከላይ ስንነካ new የሚል ይመጣልናል። New የሚል ከነካን ስንነካ empty የሚል አለ፣ audio record፣ disco house ምናምን አሉ። እነዚህ disco house፣ እነዚህ ከታች ያሉት ራሱ bass፣ guitar፣ drum ምናምን መርጦ ራሱ የሚሰጠን ማለት ነው። ወይም disco house የሚባል rhythm አለ። እነሱ ምናምን ለመስራት ስንፈልግ ይህን እንጠቀማለን ማለት ነው። Empty የሚለው ግን የራሳችንን ስንፈልግ እንመርጣለን ማለት ነው። እዚህ ጋር አሁን tempo አለ። እዚህ ጋር ደግሞ የምንሰራው ሙዚቃ ስሙን መጻፍ ከፈለግን ምናምን መጻፍ እንችላለን። ግን እዛም መጻፍ ስለምንፈልግ አሁን okay ማለት ብቻ ነው የሚጠበቅብን። Empty ካልን በኋላ okay እንላለን። Okay ስንል እንግዲህ ባዶ ወይም ምንም ያሌለው እንትን ይመጣልናል ማለት ነው። ከዛ የራሳችንን ደግሞ አሁንም እንሰራለን። እሺ፣ ይሄ master ነው እንግዲህ፣ master ኡ ማለት ዋናው የሙዚቃው ዋናው ክፍል ማለት ነው። እሺ፣ ግን አሁን እኛ drum ስለምንፈልግ እቺ drum ስንፈልግ መስቀል ምልክቷን plus ምልክቷን ስንጫናት ይመጣሉናል። ቻይናል ይመጣል፣ synth ይመጣልናል። እነዚህ voice ኦች ናቸው። እነዚህ ደግሞ drum፣ keyboard ምናምን ስንፈልግ እዚህ ቻይናል ውስጥ በመግባት ነው የምናገኘው ማለት ነው። እሺ፣ መጀመሪያ drum እንፈልግ እስቲ፣ drum ውስጥ እንግባ። Drum ውስጥ ስንገባ እንግዲህ እንደዚህ ይመጣልናል ማለት ነው። የፈለግነውን መርጠን የፈለግነውን rhythm መስራት እንችላለን። እስቲ acoustic one የምትለውን በሱ ውስጥ እንግባ። እሱ ውስጥ ስገባ እንግዲህ ይህን እንደዚህ ይመጣልኛል። እሺ፣ ይኸው እንግዲህ ይሄ ከመጣልኝ በኋላ አሁን ለምሳሌ ይሄ ካልተመቸኝ፣ kick ኡ ይሄ ካልተመቸኝ መቀየር ስፈልግ ጫን ነው የምለው። ጫን ካልኩት በኋላ እንደዚህ አይነት እንትኖች ያመጣልናል። ከዛ load sample የምትለዋን ስነካት ይመጣልኛል የተለያየ drum እንትኖች። ከዛ የፈለግኩትን የሚስማማኝን መርጣለሁ። አሁን ለምሳሌ እስቲ ይሄን ልምረጠው ነው። ከዛ በቃ ስንመርጥ እንደዛ ነው ማለት ነው። እሺ፣ ሌላው ጫን ስንለው እነዚህ ከላይ እነዚህ ምናምን አሁን ለምሳሌ አራት ስናደርገው ይደረድርልናል ማለት ነው። እንደዚህ ያመጣልናል። እሺ፣ ከዛ ደግሞ እስቲ የሆነች rhythm እንስራ። አፍሪካ እስቲ እንስራ። አፍሪካ ደግሞ እንደዚህ okay። እዚህ ጋር ከዛችን ጫንላትና ሁለት step እንዲሆን ከዛ ይሆናል ማለት ነው። Tempo ከፈጠነ እዚህ ጋር 140 ላይ ነው እንግዲህ tempo አለው። እስቲ ወደ 100 አካባቢ እሺ፣ 90 ላይ ይሁን። እሺ፣ እንስማው። ያው just ዛሬ እንግዲህ ለማሳየት ያክል ነው እንጂ theory አናይም። በቀጣይ ቪዲዮዎች ላይ ግን theory እናያለን ማለት ነው። እሺ፣ ከዛ እዚህ ጋር swing የምትለዋ ደግሞ ጥቅሟን እያት። አያችኋታ? እንትን ታደርገዋለች፣ የሆነ ይቀያይረዋል። ይህን ይመስላል እንግዲህ swing ጥቅሟ። እሺ፣ ነጯ ደግሞ ወደ ላይ ስናደርጋት የተለያዩ እንትኖች velocity የሚል አለ፣ pitch፣ panning፣ repeat ምናምን አለ። ሁሉም የየራሳቸው ጥቅም አለ። Pitch ድምጽ ልንቀይር ስንፈልግ፣ repeat ደግሞ እንዲህ double ባረገው kick ኡ እዚህ ጋር ይታያቸዋል። Double ሆኗል። ስሙት፣ አያችሁታ? Double ያደርገዋል። አንዳንድ ቦታ ላይ እንጠቀማቸዋለን። ሁሉም ላይ ባንጠቀመው፣ አንዳንድ ቦታ ግን እንጠቀማቸዋለን ማለት ነው። እንግዲህ drum ላይ ይሄን ካየን ይበቃናል። ሌላም ይሄም snare ካልተመቸኝ ጫን ብዬ load sample በማለት የፈለግኩትን የሚስማማኝን መርጣለሁ ማለት ነው። Drum፣ ስለ drum እንግዲህ ይሄን ካየን ይበቃናል። ሌላም okay፣ ሌላ ስላሳየኋችሁ እዚህ ጋር sample የሚለው አለ፣ pitch ምናምን አለ። የ snare ኡን ድምጽ Pitch እዚህ ጋር ሲቀያየር አያችሁት? እንደዛ ምናምን ማድረግ ትችላላችሁ። Stretch መወጠር ምናምን እንደዚህም አይነት ነገሮች አሉት። ወደዚህ ጋርም አሉት፣ ግን ያው ስለምንጠቀም እሺ። ከዛ አሁን ደግሞ ወደ bass guitar ስንፈልግ እንዴት ነው የምናደርገው? አሁንም plus ምልክቷን በመንካት አሁን ደግሞ bass ምናምን keyboard ያሉት instrument ውስጥ ነው። Instrument የሚል ውስጥ ስንገባ bass guitar እዚህ ውስጥ እናገኛለን። ለምሳሌ ጊታር የሚል ውስጥ bass guitar እናገኛለን። Keyboard ስንፈልግ ደግሞ keyboard የሚል ውስጥ ፒያኖ እናገኛለን። እዚህ ጋር የተለያዩ voice ኦችን እንግዲህ እንደዚህ ነው የምናገኘው። ኦርኬስትራ ውስጥም አለ የተለያየ voice፣ የምንፈልገውን ለእኛ የሚስማማንን መምረጥ እንችላለን። ተጨማሪም ደግሞ shop የሚል ውስጥ እዛ ከላይ X ብለን እዚህ ጋር X የምትለው ምልክት ከላይ እዚህ ጋር X የምትለዋ ምልክት በመንካት setting ወይም እዚህ ጋር shop የሚል ውስጥ ኢንተርኔት ስላላገናኙት ነው። ኢንተርኔት ስታገናኙት የሚመጡላችሁ ተጨማሪ voice ኦች አሉ። ጊታር፣ drum ምናምን ተጨማሪ ይመጣል። እነሱን download በማድረግ ወደዛኛው ውስጥ ይከትሉናል ማለት ነው። እነሱንም እዛ ውስጥ ነው የምናገኘው፣ instrument ውስጥ የድምፅ አይነት በቃ instrument ውስጥ ነው የምናገኘው። ተጨማሪም ደግሞ download አድርገን ፋይል ውስጥ ከተን ወይ sample ውስጥ ወይ ደግሞ instrument ውስጥ ከተን መጠቀም እንችላለን ማለት ነው። እሺ እንግዲህ ይህን ይመስላል። ሌላ ደግሞ እዚህ ጋር የምናየው እንትን ለመስራት ከፈለግን ነው፣ ግን እዛ ጋም አለ እዚህ ጋም ስላለ ችግር የለውም። እዚህ ጋር ደግሞ CPU RAM ነው። እዚህ ጋር record ማድረግ ስንፈልግ አሁን ለምሳሌ record አደረኩኝ የሆነ ነገር፣ እስቲ ዝም ብዬ ነው። ያው record ካደረግን በኋላ ውስጥ ገብተን ማስተካከል እንችላለን። ይሄን ራሱ ስለሚሰጥ ችግር የለውም። ሌላው ደግሞ effect እንዴት ነው የምንጨምረው ካልን እዚህ ጋር add የሚለውን በመንካት እነዚህ አይነት effect ኦችን መጠቀም ይችላል። አሁን ለምሳሌ የሆነ keyboard፣ ፒያኖ የሆነች እንትን ሬጌ እንስራ እስቲ። እንዴት አገሱኝ። እሺ ከዛ እዚህ ጋር six እናድርጋት።